በ100 ቀን የዘርፍ ግምገማ ላይ በኢንዱስትሪ ዘርፉ ላይ ከታዩት መካከል በተለይ በጥሩ የታየው አንደኛው የማምረት አቅም አጠቃቀም የማሻሻል ነው። ቀደም ሲል ሲገለጽ እንደነበረው ኢንዱስትሪዎቻችን የማምረት አቅማቸው በጣም በተለያዩ ምክንያቶች የመዳከም ሁኔታ ይታይባቸው ነበር። ነገር ግን በመጪዎቹ 10 ዓመታት በተለይ በ Homegrown Economic Reform እና በ10 ዓመት የልማት መሪ እቅዱ ላይ ትኩረት ተሰጥቶ መሰራት አለበት፣ በኢትዮጵያ ታምርት ንቅናቄም ትኩረት ተሰጥቶ መሰራት አለበት ተብሎ ከተለየው ስራ መካከል አንዱ የማምረት አቅም አጠቃቀም ማሻሻል ነበር። ይሄ በዚህ ዓመት ወደ 56.4 ከፍ ብሏል። ከእቅዱ 93% ነው። የማምረት አቅም አጠቃቀም ማሻሻል የግብአት አቅርቦት ችግሮችን የመፍታት፣ የፋይናንስ አቅርቦት ችግሮችን የመፍታት፣ ከኤሌክትሪክ ጋር፣ ከሰው ኃይል ጋር፣ ከገበያ ጋር ያሉትን ችግሮች በተቀናጀ መንገድ በመፍታት የሚመጡ ውጤቶች ስለሆኑ እንደ አንድ ጥሩ መሻሻል የተወሰደው ይሄ ነው። ሁለተኛው እንደ ሀገር ኢትዮጵያ በጣም ሰፊ ገበያ አለን። ከዚህ አኳያ የሀገር ውስጥ ፍጆታችንና ፍላጎታችን በከፍተኛ ሁኔታ እየጨመረ ስለመጣ ኤክስፖርትን ብቻ ሳይሆን ገቢ ምርት መተካት ላይም ትኩረት ሰጥተን መስራት አለብን የሚል አቅጣጫ ነው የተቀመጠው። በዚህ ረገድ ባለፉት 6 ወራት 1 ቢሊዮን ዶላር ለማግኘት ታቅዶ ወደ 994 ሚሊዮን ዶላር ተሳክቷል። ይሄም ከእቅዱ ከ93% በላይ የተሳካ ነው። እንደ አንድ ጥሩ አፈጻጸም የወሰድነው ነው። ሶስተኛው አዳዲስ ባለሀብቶችን መሳብ አለብን። አዲስ የባለሀብት ወደ ሀገር ኢንቨስት ባደረገ ቁጥር የቴክኖሎጂ ሽግግር ይኖራል። የስራ እድል ፈጠራውን በዚያው ልክ እያደገ ይሄዳል። ስለዚህ ከውጭ የሚመጡ ባለሀብቶችንም በሀገር ውስጥ ያሉ ባለሀብቶችንም ደግፎ ወደ ስራ የማስገባት ስራ መከናወን አለበት የሚል እቅድ ነው የነበረው። ከዚህ አኳያ የውጭ ባለሀብት ወደ 67 ለማስገባት ታቅዶ 127 የሚሆኑ የውጭ ባለሀብቶች ወደ ኢንቨስትመንት እንዲገቡ ተደርጓል። የሀገር ውስጥ በተለይ አነስተኛና መካከለኛ የምንላቸው ደግሞ ወደ 2300 አካባቢ ለሚሆኑ ወደ ኢንቨስትመንት እንዲገቡ ታስቦ ከ1490 በላይ የሚሆኑ ወደ ዘርፉ እንዲገቡ ለማድረግ ጥረት ተደርጓል። ይሄ ኢንቨስትመንት በመሳብ ረገድ ያለው ሆኖ ወደ ማምረት መግባት ትልቁ ስራ ተደርጎ የሚወሰድ ነው። ከዚህ አኳያ ባለፉት 6 ወራት የውጭንም የሀገር ውስጥ ባለሀብትንም አነስተኛ፣ መካከለኛና ከፍተኛ ኢንዱስትሪዎችን ጨምሮ 1536 የሚደርሱ አዳዲስ ኢንዱስትሪዎች ወደ ስራ እንዲገቡ ማድረግ ተችሏል። ይሄ በአፈጻጸም ደረጃ ከዚህ በፊትም ከነበረው በጣም የተሻለ ተደርጎ የሚወሰድ ነው። በቀጣይም ይሄ ተጠናክሮ ይቀጥላል ብለን እናስባለን። ሌላኛው ከስራ እድል ፈጠራ ጋር ነው። በዚህ 6 ወር ለ142 ሺህ ዜጎች የስራ እድል ለመፍጠር ታስቦ ወደ 121 ሺህ ለሚደርሱ ዜጎች የስራ እድል ተፈጥሯል። ይሄም ከእቅዱ አኳያ በጥሩ ሁኔታ ያለ ነው። 100% የተሳካ ባይሆንም ግን ካለው ሀገራዊ ሁኔታ አኳያ በተሻለ ደረጃ አለ ብለን የምናስበው ነው። ሌላኛው የገመገምነው የኢትዮጵያ ታምርት ንቅናቄ ነው። ይሄ ንቅናቄ ከተጀመረ 2 ዓመት ሆኖታል። ነገር ግን ባለፉት 2 ዓመታት በዘርፉ በጣም ትልልቅ ውጤቶችን እያመጣ ነው። በአንድ በኩል የሀገሪቱን resource በማስተዋወቅ፣ የገበያ ትስስር በመፍጠር፣ ለሀገር ውስጥ ምርቶች ቅድሚያ ተሰጥቶ ግዢ እንዲፈጸም በማድረግ፣ ኤክስፖቹን በማካሄድ፣ የምርት እና የገበያ ማስተዋወቅ ስራዎችን በመስራት፣ ለኢንቨስትመንት አመች ያልሆኑ አካባቢዎችን አመች እንዲሆኑ ምቹ ሁኔታዎችን በመፍጠር፣ በየደረጃው ከሚገኘው የመንግስት አመራር አካላት ጋር ተቀራርቦ በመስራት፣ ያሉትን የቅንጅት ችግሮችን በመፍታት፣ በተለይ ደግሞ የአሰራርና የሕግ ማነቆ የሆኑትን የፖሊሲ ማሻሻያ፣ ስትራቴጂ ማሻሻያ፣ የመመሪያ ማሻሻያ ችግሮችን በመፍታት በፌዴራል ብቻ ሳይሆን በየክልሉ በሁሉም አካባቢዎች ላይ የተጀመሩት ስራዎች በኢትዮጵያ ታምርት ንቅናቄ እንደ አንድ ጥሩ ውጤት ያመጣ ስራ ተደርጎ የተወሰደ ነው። ከዚህ አኳያ ማኑፋክቸሪንግ ኢንዱስትሪ ካለው ለኢትዮጵያ ኢኮኖሚ እድገት እና መዋቅራዊ ሽግግር ካለው ፋይዳ አኳያ አሁን እየተከናወኑ ያሉ ስራዎች በጣም ተስፋ ሰጪ እና ለወደፊቱ ተጠናክሮ መቀጠል አለባቸው ተብሎ የተወሰዱ ናቸው። ይሄ ሆኖ መሻሻል አለባቸው ተብሎ የተነሱ የታዩ ጉዳዮች አሉ። አንደኛ ማኑፋክቸሪንግ ኢንዱስትሪ በ GDP ውስጥ ያለው ድርሻ ላለፉት 4-5 ዓመታት ይሄ ነው የሚባል መሰረታዊ ለውጥ ያመጣ አይደለም።
ስለዚህ በማኑፋክቸሪንግ ኢንዱስትሪው አንዱ የሚጠበቀው ነገር የኢኮኖሚ መዋቅራዊ ሽግግር አመጣን ስንል ማኑፋክቸሪንግ ኢንዱስትሪው በ GDP ውስጥ ያለው ወይም ደግሞ ከሀገር አጠቃላይ ምርት ውስጥ ያለው ድርሻ ከፍ ማለት መቻል አለበት። በዚህ ውስጥ ያሉትን ውስንነቶች አሁን ባወጣናቸው ፖሊሲዎችና ስትራቴጂዎች፣ እነዚህን ፖሊሲዎችና ስትራቴጂዎች ተግባራዊ እያደረግን ማሻሻል ያለብንን ማሻሻል አለብን የሚለው አንዱ ትኩረት ተሰጥቶ መሰራት አለበት በሚል አቅጣጫ የተሰጠበት ነው። ሁለተኛው አቅጣጫ የተሰጠበት ከሀገር ውስጥ የፋብሪካዎች ምርት ግዢ ጋር በተያያዘ ነው። በተደጋጋሚ በዚህ ጉዳይ ላይ የተቀመጠው አቅጣጫና አሁንም ተግባራዊነቱ መረጋገጥ አለበት ተብሎ የተገመገመውና ትኩረት እንዲሰጠው በክቡር ጠቅላይ ሚኒስትሩ አቅጣጫ የተሰጠው በሀገር ውስጥ ያሉ ምርቶች ቅድሚያ ተሰጥቷቸው ግን በውድድር ለመንግስት ግዢ ማቅረብ አለባቸው የሚለው ልዩ ትኩረት ተሰጥቶ አቅጣጫ የተሰጠበትና የተገመገመ ነው። ይሄ ለአምራች ኢንዱስትሪዎቹ ተጨማሪ ገበያ እንዲያገኙ በማድረግ በኩል ከፍተኛ አስተዋጽኦ ያበረክታል ተብሎ የሚታሰብ ነው። ሶስተኛው፣ ኢንዱስትሪዎቻችን አሁን ካሉበት አጠቃላይ ሁኔታ አኳያ ሰፊ ድጋፍ ይፈልጋሉ። የግብዓት አቅርቦት ድጋፍ ይፈልጋሉ። የመሰረተ ልማት ድጋፍ ይፈልጋሉ። የ ease of doing business ወይም ደግሞ ለስራ የተመቸ ሁኔታ በመፍጠር በኩል ድጋፍ ይፈልጋሉ። ይሄ በአንድ ተቋም ብቻ ሊሰራ የሚችል ስላልሆነ ሁሉም ሚኒስቴር መስሪያ ቤቶች በኢትዮጵያ ቀጣይነት ያለው እድገት እንዲመጣ አልመን እስከሰራን ድረስ ማኑፋክቸሪንግ ኢንዱስትሪውን በልዩ ሁኔታ መደገፍ አለብን የሚል አቅጣጫ ተቀምጧል። ይሄ በግምገማችን የተነሳና በተለይ ደግሞ ለወደፊቱ አጽንኦት ሰጥተን መስራት አለብን ተብሎ የተነሳ ነው። ሌላኛው ከኤክስፖርት ጋር ተያይዞ ነው። በኤክስፖርት ያስቀመጥነውን ግብ አላሳካንም። በእርግጥ የሀገር ውስጥ ፍላጎትን በመሸፈን በኩል ጥሩ የሚባል ውጤት የተገኘበት ነው። ነገር ግን ደግሞ ከኤክስፖርት አኳያ ያለንበት የአፈጻጸም ደረጃ ወደ 63% ነው በማኑፋክቸሪንግ ኢንዱስትሪ በኩል ያለው። So ይሄ 63% በቂ ስላልሆነ ኤክስፖርትን የሚያሳድጉ ስራዎች ታልመው እዛ ውስጥ ያሉ ችግሮቹና ዘርፉ በተለይ ኤክስፖርት እንዳያደርግ እንቅፋት የሆኑ ጉዳዮች ተለይተው ልዩ ትኩረት ተሰጥቶ መሰራት አለባቸው በሚል አቅጣጫ የተሰጠባቸው ናቸው። በሚቀጥሉት 6 ወራት የኢትዮጵያ ታምርት ንቅናቄም በኤክስፖ ደረጃ በሀገር አቀፍ ደረጃ በሰፊው የሚካሄድ ስለሆነና እነኚህ ኢንዱስትሪ ፖሊሲዎችና ስትራቴጂዎቹ ወደ ተግባር በተሟላ መንገድ የሚገቡበት ስለሆነ ከተቀመጡ አቅጣጫዎች ጋር ተደምረው በመጪዎቹ 6 ወራት የተሻለ አፈጻጸም ይኖራል የሚል እምነት አለኝ።